አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የዕለቱ የመረጃ ቅኝታችን እነሆ ተጀምረዋል። ዛሬ ዕለተ ሰኞ ነሐሴ 30 ቀን 2014 ዓ.ም በሸገር ታይምስ ልዩ የመረጃ ቅኝታችን ተከታዮቹን አበይት ነጥቦች የምናጋራችሁ ይሆናል። የኢሳያስ አፈወርቂ ዱላ መቀለን በእጅጉ አስጨንቋል። ከወልቃይት ደደቢት መቀለ፣ ከሽራሮ አክሱም መቀለ ህወሓቶችን እጅግ ረፍት የነሱ ሰሞነኛ ጥቃቶች ስለመጀመራቸው አቶ ጌታቸው ረዳ በሁሉም አቅጣጫ ተከበናል በሚል ባወጡት የጭንቀት የጥሪ ድምጻቸው ይፋ አድርገዋል። የመረጃ ቅኝታችን በዝርዝር ያስደምጣቸዋል። የህወሓት ሰራዊት በማዕበል በገፍ እጁን ለመከላከያ ሰራዊት እየሰጠ ይገኛል። ከህፃን እስከ ሽማግሌ እጅ የሰጠ የህወሓት ታጣቂ ወሳኝ ሚስጥሮችንም ለመከላከያ ሰራዊት ይፋ አድርገዋል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር አዲስ አበባና መቀሌ የገቡበትን ዳግም ጦርነት ለማሸማገል በሚል 5 ቀናትን በ4 ኪሎ ለመቆየት እንደወሰኑ መረጃዎች ጠቁመዋል። በቅኝታችን የምንመለከተው ሌላኛው ጉዳያችን ነው። በደሴ ከተማ አዳዲስ ውሳኔዎችና ክልከላዎች ወጥተዋል። በከተማ አስተዳደር የወጣውን አዳዲስ ክልከላዎችና ውሳኔዎችም የመረጃ ቅኝታችን ያስደምጣችኋል። እንደተለመደው እየሰማችሁ አብራችሁን ቆዩ። ወደ ዝርዝር ጉዳያችን እናምራችሁ። አቶ ጌታቸው ረዳ በሁሉም አቅጣጫ ተከበናል ሲሉ በትዊተር ገጻቸው ላይ ጭንቀት በተሞላበት መልኩ ያሰፈሩት ጽሁፍ በርካቶችን አስገርመዋል። የህወሓቱ ቃል አቀባይ ጌታቸው ረዳ በራያ ግንባር አካባቢ ባለፉት ቀናት የተካሄዱትን ውጊያዎች ተከትሎ በኩራትና በአሸናፊነት መንፈስ የሰጡት መግለጫ በባህር ማዶ መገናኛ ብዙሃን አማካኝነት አዳዲስ የአማራና የአፋር ክልሎችን ለመቆጣጠር የህወሓት ኃይሎች እየገሰገሱ ነው የሚል ዘገባዎችን እንዲያወጡላቸው ምክንያት ሆናቸው ነበረ። ባለፉት ጥቂት ቀናት በትዊተር ገጻቸው ላይ ያሰፈሯቸው የሚገኙት የጭንቀት መልእክቶች ደግሞ በተሸናፊነትና በስጋት መንፈስ የተሞሉ ስለመሆናቸው በርካቶች አስተያየታቸውን እየሰጡበት ይገኛል። ቃል አቀባዩ ጌታቸው ረዳ በሁሉም ግንባሮች ተከበናል፣ መጠነ ሰፊ ጦርነትም እየተካሄደብን ይገኛል ሲሉ ዛሬ ያሰፈሩት ጽሁፋቸው ያሳያል። ጌታቸው በትዊተር ገጻቸው ላይ ያሰፈሩት መረጃ የለውጥ አራማጁ መሪ በሚል በአሽሙር የገለጿቸው ጠቅላይ ሚኒስትር አብይ አህመድና የኤርትራው ፕሬዝደንት ኢሳያስ አፈወርቂ ዳግም የተቀናጀ ውጊያ በዛሬው ዕለትም ቀጥለው እያካሄዱብን ይገኛል በማለት ጽፈዋል። ዛሬ ቀጥለው ተካሂዶብናል ያሉት ውጊያ በየትኞቹ አካባቢዎች እንደሆነ ያልገለጹት ቃል አቀባዩ ነገር ግን ተቀናጅቶብናል በሚል የገለጿቸው የኢትዮጵያና የኤርትራ ኃይሎች በቁጣ የታጀበ መጠነ ሰፊ ጥቃት ከፍቶብናል ባይ ናቸው። ቃል አቀባዩ በዚህ ጽሁፋቸው መልእክቱን ለማድረስ የፈለጉት ለውጭ ደጋፊ ወገኖቻቸው እንደሆነ አስተያየት ሰጪዎች የገለጹ ሲሆን ከወትሮ የተለየ ስጋት ውስጥ እንደገቡ ግን መልእክታቸው ያሳብቃል ባይ ናቸው። የጠቅላይ ሚኒስትር አብይና የፕሬዝደንት ኢሳያስ አደገኛ ውሳኔ ትግራይን እንደገና ለመውረር በሚገባ ያሰሉበት ቀመር ቢሆንም ከከዚህ ቀደሙ ሁኔታ እጅግ የከፋ አደጋ እንዳለው ግን ባለፉት ቀናት እንደገና የጀመሩት የተቀናጀ ጥቃት ማሳያ ነው ሲሉ በጽሁፋቸው ላይ አትተዋል። የዘር ማጥፋት ዘመቻ፣ መጠነ ሰፊ ጥቃቶች፣ ከበባዎች በአቶ ጌታቸው ረዳ ጥቃት ያጠላበት ጽሁፍ የተጠቀሱ የጭንቀት ቃላቶች ናቸው። አንዳንዶች ከወልቃይት ደደቢት መቀለ፣ ከሽራሮ አክሱም መቀለ ህወሓቶችን እረፍት የነሱ ሰሞነኛ የውጊያ መስመሮች ናቸው ሲሉ ገልጸዋል። ከራያና ዋግምራ ወደ ምዕራቡ የተሸጋገረው ግጭት ጌታቸውን ጨምሮ የህወሓት መሪዎችን እያስበረገገ ያልታሰበ አደጋ የጋረጠባቸው ጦርነት ሆኗል ባይ ናቸው። የዚህን አውደ ውጊያ ክብደት በተመለከተ በወታደራዊ መሪው ጀኔራል ታደሰ ወረደና ቃል አቀባዩ ጌታቸው ረዳ በኩል የሚሰጡ መግለጫዎች ፍርሃትና ስጋት ያጀባቸው ናቸው የተባለውም ለዚህ ይመስላል ባይ ናቸው። ማረጋገጫዎች ባይወጡም የፕሬዝደንት ኢሳያስ አፈወርቂ አዲሱ ጥቃት መቀለን በእጅጉ ያሸበረ ጉዳይ ሆኗል። የጆ ባይደን የአፍሪካ ቀንድ ልዩ መልእክተኛ ለ5 ቀናት በአዲስ አበባና በዙሪያዋ የኢትዮጵያ መንግስትና ህወሓትን ለማሸማገል ለመክረም ወስነው እንደመጡ የጀርመን ድምጽ ራዲዮ ዘግቧል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ከትላንት እሁድ ነሐሴ 29 ቀን 2014 ዓ.ም ጀምሮ እስከ መስከረም 5 ቀን 2015 ዓ.ም ድረስ ወደ ኢትዮጵያና አካባቢዋ እንደተጓዙ የአሜሪካ የውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታውቋል። ማይክ ሀመር የሰሜኑ ጦርነት በአስቸኳይ እንዲቆምና የሰላም ድርድር እንዲጀመር ግፊት ያደርጋሉ ተብሎ እየተጠበቀም ይገኛል። ልዩ መልእክተኛው ከኢትዮጵያ መንግስትና ከአፍሪካ ህብረት ባለስልጣናት ጋር ከሚያደርጉት ውይይት በተጨማሪ ከተለያዩ የሀገሪቱ ክፍሎች ከሚወከሉ የሲቪል ማህበራትና የፖለቲካ ተዋናዮች ጋር በመገናኘት በኢትዮጵያ ዘላቂ ሰላም፣ ደህንነትና ብልጽግና ለማምጣት የሚደረገውን ጥረት እንዴት በተሻለ ሁኔታ ማጠናከር እንደሚቻል ይወያያሉ ነው የተባለው። እስካሁን ግን ማይክ ሀመር በዚህ ጉዟቸው በይፋ አግኝተው ስለተወያዩት አካል የተገለጸ አንዳችም ጉዳይ የለም። የመረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። የህወሓት ሰራዊት በማዕበል በገፍ እጁን ለመከላከያ ሰራዊት እየሰጠ ይገኛል። ከህፃን እስከ ሽማግሌ ተማርከው በመከላከያ ሰራዊት እጅ የሚገኙት እነዚህ የህወሓት የቀድሞ ታጣቂዎች ጥብቅ ሚስጥርም አውጥተዋል። ህወሓት የቀረበለትን የሰላም አማራጭ ረግጦ ዳግም ጦርነት መክፈቱ በትግራይ ህዝብ ጫንቃ ላይ ቆሞ የስልጣን እድሜውን ለማራዘም ነው ሲሉ በተለያዩ ግንባሮች እጃቸውን ለመከላከያ ሰራዊት የሰጡ ምርኮኞች አጋልጠዋል። ምርኮኞቹ እንደሚሉት የትግራይን ህጻናት ሳይቀር ወደ ጦር ግንባር እየማገደ የሚገኘው ህወሓት በሐሰተኛ ትርክት የትግራይን ወጣት ራሱ ወደ ለኮሰው ጦርነት እየማገደ ክልሉን ትውልድ አልባ የማድረግ እኩይ ዓላማውን ገፍቶበታል ባይ ናቸው። ይህ ተግባሩ የህወሓትን ቡድን የባንዳነት ትክክለኛ ባህሪ በተጨባጭ እንዳረጋገጠ ምርኮኞቹ ተናግረዋል። አክለውም ህወሓት በትግራይ ህዝብና ህጻናት ላይ እየፈጸመ ያለውን ስቃይና እንግልት በመቃወም በፕሮፓጋንዳ ተታለው ከገቡበት ጦርነት በመውጣት ለመከላከያ ሰራዊት እጃቸውን መስጠታቸውን ነው የገለጹት። የሰላም አማራጭን በሰፊው ቀርቦለት ጦርነት መርጦ ህጻናትን ሳይቀር ወደ ጦርነት እየማገደ ያለው የህወሓት ቡድን የራሱን ስልጣን ላይ ቆይታ ለማራዘም ትግራይ ላይ ምንም አይነት ጥፋት ከመፈጸም ወደኋላ እንደማይመለስ ነው ምርኮኞቹ መናገራቸውን የመንግስት መገናኛ ብዙኃን የዘገቡት። የትግራይ ከፍታ የሚረጋገጠው በኢትዮጵያ መቃብር ላይ ነው በሚል ቀቢጸ ተስፋ በመነሳሳት ኢትዮጵያ ለማፍረስና ህዝቦቿ ለመበተን ዳግም ጦርነት ቢከፍትም ዓላማ ቢስ ለሆነው የሽብር ቡድኑ ዓላማ መሰለፍ ከንቱ በመሆኑ እጃቸውን ለመስጠት እንዳስገድዳቸው ተናግረዋል ባይ ናቸው ምርኮኞቹ። በቡድኑ የውሸት ወሬና ፕሮፓጋንዳ ተታለው በመሰለፍ ለፈጸመው ጥፋት በመጸጸት ለመላው የኢትዮጵያ ህዝብ፣ ለመከላከያ ሰራዊቱና ለሌሎች የጸጥታ ኃይል ይቅርታ ጠይቀው የህወሓት ቡድን ከንቱ ራስ ወዳድ ዓላማ ለማስፈጸም የተሰለፉ የትግራይ ወጣቶችም የሚጓዙበት መንገድ ፈጽሞ እንደማያዋጣ ተረድተው ፈጥነው እንዲነቁ ምርኮኞቹ ጥሪያቸውን አቅርበዋል። ከጦርነት ኪሳራ እንጂ ትርፍ እንደማይገኝ የገለጹት እነዚህ እጃቸውን የሰጡ ወገኖች የህወሓት ቡድን ለዳግም እልቂት የከፈተውን ወረራ በማውገዝ ወደ ሰላም እንዲመጣ የትግራይ ህዝብ ወጣቶችና ልዩ ልዩ አባላት ጫና መፍጠር እንደሚገባቸው ጥሪ አቅርበዋል። እንደ መከላከያ ሰራዊት የማህበራዊ ትስስር ገጽ መረጃ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ቅኝታችን አሁንም እንደቀጠለ ነው። ወደ መጨረሻ ጉዳያችን እናምራችሁ። በደሴ ከተማ አዳዲስ ውሳኔዎችና ክልከላዎች ተላልፈዋል። የመከላከያ አባል ሳይሆን የመከላከያን የደንብ ልብስ መልበስ፣ የአማራ ልዩ ኃይል አባል ሳይሆን የደንብ ልብሱን መልበስ፣ በከተማ ውስጥ መንቀሳቀስ ፈጽሞ ተከልክሏል። በደሴ ከተማ ይህንን ክልከላ ጥሶ ከአባልነት ውጪ የሁለቱን ኃይሎች የደንብ ልብስ ለብሶ በከተማ መንቀሳቀስ በሕግ ተጠያቂ እንደሚያደርግ ነው የከተማ አስተዳደሩ ከዛሬ ሰኞ ነሐሴ 30 ቀን ጀምሮ ባስቀመጠው ክልከላ የገለጸው። ከደሴ ከተማ አስተዳደር ጸጥታ መዋቅር ውጪ ተፈናቃይ በመሆን የመጡ በከተማ በየትኛውም ቦታ የጦር መሳሪያ ይዞ መንቀሳቀስ በፍጹም ተከልክላችኋል ሲልም ይፋ አድርጓል። አስተዳደሩ ሐሰተኛ ወሬ በመልቀቅ የጥምር ጦሩን ስም ማጠልሸት እንደተከለከለ፣ ይህን ተላልፎ የተገኘም በሕግ ተጠያቂ እንደሚሆነው አስተዳደሩ ያስታወቀው። የከተማው ማህበረሰብ አሉባልታዎችን በተለያዩ ተቋማት በማሰራጨት ህዝቡን ለማደናገጥ ወይንም ጥላቻ ለማሳደር የሚሰሩ ኃይሎችን ለጸጥታ ኃይሉ ጥቆማ እንዲያደርግም ነው የተጠየቀው። ጸጉረ ልውጥ የሆነ ሰው በሚገኝበት ሰዓት ማህበረሰቡ በአቅራቢያው ለሚገኝ የጸጥታ ኃይል የመጠቆምና የማቅረብ ኃላፊነትም እንደሚኖርበት ተነግሯል። በከተማው የሚገኝ ማንኛውም የመንግስትና የግል ታጣቂ በመንግስት አደረጃጀት ውስጥ በመካተት በየደረጃ ያለ የጸጥታ አካላት በሚሰጠው ስምሪት አካባቢውን የመጠበቅ ኃላፊነትና ግዴታም ተጥሎበታል። ከመንግስት አደረጃጀት ውጪ ለጦርነት በሚል ገንዘብ መሰብሰብም ፈጽሞ እንደተከለከለ የተገለጸ ሲሆን ለእነዚህ ኃይሎች ድጋፍ የሚያደርግ ኃይልም መኖር እንደማይገባ ነው የደሴ ከተማ አስተዳደር ይፋ ያደረገው። በማንኛውም ሰዓት ታርጋ ቁጥር የሌለው ተሽከርካሪ ከተማ ውስጥ ሲንቀሳቀስ ከተገኘ በቁጥጥር ስር ውሎ ህጋዊ እርምጃ እንደሚወሰድበት፣ እነዚህ ክልከላዎችን አውቆ ህዝቡ ተባባሪ እንዲሆንም የደሴ ከተማ አስተዳደር ያወጣው ክልከላ ያሳያል። የዕለቱ የመረጃ ቅኝቶቻችን ያደመጣችኋቸውን ይመስላሉ። የተወደዳችሁ የሸገር ታይምስ ቤተሰቦች ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።